ጤና ይስጥልኝ የአዲስ Insight YouTube channel ተከታታዮች፣ እኔ ሚኪያስ ነኝ። ዛሬ ይዤላችሁ የመጣሁት ምርጥ ምርጥ scholarship ማግኘት የምትችሉባቸው website ኦች ናቸው። እያንዳንዶቹን በተራ በተራ እየገባሁኝ ምን እንደሚመስሉ አሳያችኋለሁ። አብራችሁን ቆዩ። እሺ፣ ዛሬ የምናየው አራት website ኦች ይሆናል ማለት ነው። የመጀመሪያው website በ American Embassy fund የሚደረገው Education USA የሚለው ፕሮግራም ሲሆን የእሱን website እናያለን። ቀጣይ Funding Study የሚል website ነው የምናየው። ሶስተኛው iefa.org የሚባለው website ነው። አራተኛ ደግሞ guaranteedscholarship.com የሚለው website ነው። ቀጥታ ወደ መጀመሪያ website እንሂድና ምን ምን እንዳለው ላሳያችሁ። የመጀመሪያ website እንደምታዩት educationusa.state.gov/findfinancialaid የሚለው ጋር እንሄዳለን። ከቪዲዮ ስር link ኡን እናስቀምጥላችኋለን። ስለዚህ እሱን link click አድርጋችሁ ቀጥታ ወደ website ኡ መሄድ ትችላላችሁ ማለት ነው። እዚህ website ላይ እንደገባን ከስር እንደምናየው list አድርጎናል። Scholarship ኦች already list አድርጎልናል። ግን እኛ በምንፈልገው degree level sort ማድረግ እንችላለን ማለት ነው፣ ወይም ማስተካከል እንችላለን። ስለዚህ የምንፈልገው በ bachelor's degree ወይም የመጀመሪያ ዲግሪ ከሆነ undergraduate bachelor's እንላለን። Bachelor's ኣችንን already ይዘን ደግሞ በ masters level ከሆነ የምንፈልገው scholarship graduate ወይም masters level የምትለው እንጫናለን። ለጊዜው bachelor's በሚለው ቀጣይ የሚጠይቀን US state የሚል ይሆናል። US state የምንፈልግበትን ማጥናት የምንፈልግበት state ካለ ለምሳሌ ኒውዮርክ እዚህ ስር አለ፣ ኒው ጀርሲ የሚል አለ። State ኡን መምረጥ እንችላለን። ለጊዜው ሁሉንም ማየት ስለምፈልግ እኛ all የሚለውን click ካደረግን በኋላ search እንለዋለን ማለት ነው። Search ስንል ቀጥታ በ undergraduate level ላይ ያሉትን scholarship ኦች ያመጣልናል ማለት ነው። ስለዚህ እንደምታዩት እነዚህ ሁሉ scholarship ኦች በየአመቱ የሚሰጡና በ Education USA website ስር ያሉ scholarship ኦች ናቸው። ለምሳሌ እዚህ ጋር አንዱ ያለው University of Mary Washington ይላል። International Student Merit Scholarship ነው የሚለው። እሱን click አድርገን እሱን ማየት እንችላለን። More information የሚለውን ስንጫን ወደ አዲስ website ይወስደናል ማለት ነው። ይሄ website የሚሆነው የትምህርት ቤቱ website ሲሆን ሁሉንም የሚያስፈልገውን requirement ኦች እና ምን ያክል እንደሆነ scholarship ኡ ያሳየናል ማለት ነው። እንደምናየው እንደዚህ ጋር ይሄ scholarship የሚሰጠው በ high school academic record ነው ማለት ነው። ስለዚህ high school ላይ perform ያደረጋችሁት ወይም high school ላይ ያላችሁ ውጤት በጣም ጥሩ የሚሆን ከሆነ ለዚህ scholarship eligible ናችሁ ማለት ነው። ይሄም scholarship የሚሰጠው እንደምታዩት ከ1000 እስከ 9000 USD ወይም ዶላር ይሆናል ማለት ነው። ስለዚህ እንደዚህ አይነት በጣም ብዙ ትምህርት ቤቶች እንደምታዩት list ተደርገዋል እዚህ ጋር። ትምህርት ቤቶች ብቻ ሳይሆኑ ደግሞ እንደሌላ ተጨማሪ grant ኦች መጠቀም የምትችሏቸው ለማንኛውም ትምህርት ቤት እነሱ scholarship ሰጥተዋችሁ በእነሱ scholarship የፈለጋችሁበት ትምህርት ቤት የመማር አማራጮች አሏችሁ። ስለዚህ ይሄንን website ገብታችሁ check ማድረግ እንዳትረሱ። ወደሚቀጥለው website እንሄዳለን ማለት ነው። አሁን ወደ ሁለተኛው website እንሄዳለን። ሁለተኛው website iefa.org በማለት የምታገኙት ነው። ይህንን website Google ላይም search ማድረግ ትችላላችሁ። Link ኡንም እኛ ከስር አስቀምጠንላችኋል። እሱን click አድርጋችሁ ማግኘት ትችላላችሁ። እዚህ website ላይ ሁለት አማራጮች አሉን። አንደኛው scholarship ያሳየናል። ሁለተኛው ደግሞ loans የሚል አለ፣ ወይም ብድር መበደር ለምትችሉና መማር ለምትችሉ ተማሪዎች ያለ አማራጭ ነው። ለጊዜው scholarship ስለሆነ የምናየው scholarship ኡ ጋር እንሄዳለን። Award name ኡን የምታውቁ ከሆነ ቀጥታ እዚህ ጋር award name ኡን ማስገባት እንችላለን። ካልሆነ እዚህ ጋር what are you studying የሚል አለ። ለምሳሌ እኛ የምንመርጠው computer and information system ማጥናት ከፈለግን እሱ እንላለን። Where are you studying የሚል አለ። ለምሳሌ አሁን United States ወይም አሜሪካ የሚለውን እንመርጣለን። ከዛ ከየት ናችሁ ብሎ ይጠይቀናል። እኛ ከኢትዮጵያ ስለሆነ ከኢትዮጵያ እንላለን። ከዛ ቀጣይ search የሚለውን ነው የምንነካ ማለት ነው። አሁን እንደምታዩት ወደ United States ያሉ ለኢትዮጵያዊ የሚሆኑ scholarship ኦችን list አድርጎ ጨርሶልናል ማለት ነው። እዚህ ጋር እንደምታዩት Empower Women in STEM Scholarship የሚል አለ የመጀመሪያው። ሁለተኛው scholarship እንደምታዩት አለ። እነዚህ ሁሉ ለኢትዮጵያዊ student የተፈቀዱ ናቸው ማለት ነው። ስለዚህ ለምሳሌ የመጀመሪያውን scholarship ከፍተን ማየት እንችላለን። የመጀመሪያውን scholarship እንደምታዩት deadline ኑን ያሳያችኋል፣ እስከ መቼ ድረስ apply ማድረግ እንደምትችሉ፣ ምን ምን field of study ማጥናት የሚችሉ ተማሪዎችን ለዚህ scholarship apply እንደሚያደርጉም ያሳያችኋል። ከዛ award ኡ ደግሞ ምን ያክል ገንዘብ እንደሆነ list ያደርግላችኋል ማለት ነው። ስለዚህ ከ deadline ኑ በፊት ቶሎ apply አድርጋችሁ ይሄንን scholarship ማግኘት ትችላላችሁ። More information የምትፈልጉ ከሆነ እዚህ ጋር register ምትላለች፣ website ኡ ላይ register ማድረግ ትችላላችሁ። እንደ አማራጭም ደግሞ እቺን ርዕሷን ብቻ እንደዚህ select አድርገን ኮፒ ካደረግን በኋላ አዲስ link ጋር ሄደን paste አድርገን ጉግል ላይ የመጀመሪያውን አማራጭ ማግኘት እንችላለን ማለት ነው። እንደምታዩት እዚህ ጋር scholarship መታልናለች ማለት ነው። ስለዚህ ቀጥታ ወደ website ኡ ጋር ከሄድን በኋላ apply now የምትለዋን ተጭነን ለ scholarship ኡ apply ማድረግ እንችላለን ማለት ነው። ይሄኛውን website ለየት የሚያደርገው መጀመሪያ ካየነው website በትምህርት list ማድረግ ትችላላችሁ። እንደገና ደግሞ ቅድም ያሳየኋችሁ website አሜሪካ ላሉ scholarship ኦች ብቻ ነበር አይደለ? ይሄኛው ግን ሀገርም ቀይረን ለምሳሌ Europe ውስጥ ጀርመን ሀገር ከሆነ የምንፈልገው ጀርመኒ ካልን በኋላ ከኢትዮጵያ ነን ብለን search ስናደርገው ጀርመን ውስጥ ያሉትን scholarship ኦችም list ያደርግልናል ማለት ነው። ስለዚህ ይሄኛው website ከቅድሙ የተሻለ ነው እንደው ማለት እንችላለን። ከዚህ በኋላ ሶስተኛውን website አሳያችኋለሁ ማለት ነው። እሺ፣ አሁን ወደ ሶስተኛው website ኣችን እንሄዳለን ማለት ነው። ሶስተኛው website guaranteedscholarships.com የሚል website ነው። እዚህኛው website ላይ የ US scholarship ኦች ብቻ ነው ያሉት። ግን ከ website ኡ ሳትወጡ ቀጥታ ምን ያክል ገንዘብ እንደሚሰጥ ይሄ scholarship፣ እንደገና ደግሞ ምን ያክል ውጤት ብታመጡ ነው ይሄ scholarship የሚሰጠው የሚለውን ቀጥታ ይሄንን website ሳንለቅ ማየት እንችላለን ማለት ነው። እሺ፣ አሁን ወደ website ኡ እንሄዳለን። Website ኡ ላይ ለመግባት እንደዚህ guaranteedscholarships.com የምትለዋን ካስገባን በኋላ ይሄኛውን website load ያደርግልናል። እንደምታዩት እዚህ ጋር ለምሳሌ የመጀመሪያው college list እንደተደረገው Alfred State College ይላል። It's in New York። እንደምታዩት scholarship ሶስት አይነት scholarship ይሰጣል ይሄ ትምህርት ቤት፦ Excellent Education Scholarship፣ Presidential Scholarship እና All American Scholarship። እንደገና ይሄን scholarship ለማግኘት የሚጠበቅብንን የ SAT score እንደምታዩት እዚህ ጋር list አድርጎልናል። ይሄንን SAT ውጤት የምናገኝ ከሆነ ደግሞ ምን አይነት scholarship እንደምናገኝ፣ ለምሳሌ Excellent in Education Scholarship 1310 በላይ SAT score ላመጡ ተማሪዎች የሚሰጥ ሲሆን ይሄንን ውጤት ካመጣን ደግሞ free tuition, room and board ለ4 ዓመት ሙሉ scholarship ኡ afford ያደርግልናል ማለት ነው። ስለዚህ ይሄ website ከሌሎቹ በተጨማሪ ሁሉንም የምንፈልገውን requirement ኦች ቀጥታ ቀጥታ website ኡን ሳንለቅ እንድናይ ያስችለናል ማለት ነው። ከዚህ ቀጥሎ ደግሞ ያለው ቪዲዮ ላይ እንዴት SAT register ማድረግ እንደምትችሉ ስለማሳያችሁ SAT ን ከየት አምጥቼ ነው register አድርጌ ለዚህ scholarship ኦች apply ማድረግ ወይም qualify ማድረግ የምችለው የሚለውን በሚቀጥለው ቪዲዮያችን SAT እንዴት register ማድረግ እንደምትችሉ ስለምናሳያችሁ ምንም ችግር አይኖረውም ማለት ነው። ይሄንን website በጣም ጠቃሚ ነው። በጣም ብዙ ትምህርት ቤቶች ነው ያሉት። አንዳንድ ትምህርት ቤቶች እዚህ ጋር ለምሳሌ እንደምታዩት GPA ስንት ማምጣት እንዳለባችሁ፣ SAT ስንት ማምጣት እንዳለባችሁ፣ ACT የሚለው list የ SAT አማራጭ ነው። ስለዚህ SAT እና GPA እስካላችሁ ድረስ ለምሳሌ ይሄ ትምህርት ቤት በአመት $9,000 afford ያደርግላችኋል ወይም ይሰጣችኋል ማለት ነው። እንደምታዩት በስም ነው list የተደረጉት፣ ከ A እስከ Z አሉ። እነሱን እየገባችሁ እያንዳንዳችሁን ዩኒቨርሲቲዎች scholarship ኦቻቸውን ማየት ትችላላችሁ። ከዛ ለምሳሌ የምትፈልጉት ትምህርት ቤት ካገኛችሁ ቀጥታ ለምሳሌ Grace College የሚለው 3.2 GPA 1000 SAT አግኝቼ ከሆነና ይሄንን scholarship የምፈልግ ከሆነ ቀጥታ ትምህርት ቤቱን ብቻ ኮፒ አድርገን ጉግል ላይ ሄደን search እናደርገዋለን ትምህርት ቤቱን። ከዛ search ካደረግን በኋላ ቀጥታ ወደ admissions ሄደን international admissions ስር apply for scholarship የሚል ይኖራል። Apply now ብለን ለዛ scholarship apply ማድረግ እንችላለን ማለት ነው። አራተኛው website ኣችን የሚሆነው fundingusstudy.org ነው የሚሆነው።
እንዳሁኑ እንዳሳየኋችሁ requirement ኣችን ምን እንደሆነ፣ እንደገና ዩኒቨርሲቲው ምን ያክል scholarship እንደሚሰጥ የሚያሳይ website ነው። ገብታችሁ check አድርጉት። Link ኡን ቪዲዮ ስር እናደርግላችኋለን። የዛሬ ቪዲዮአችን ይሄን ይመስል ነበረ። በቀጣይ ቪዲዮ SAT እንዴት register ማድረግ እንደምትችሉ፣ ክፍያውን እንዴት ነው handle ማድረግ የምትችሉት፣ ምንድን ነው የሚያስፈልጋችሁ SAT register ማድረግ፣ የት የት location ነው የሚሰጠው የሚሉትን cover የምናደርግ ይሆናል። የሚቀጥለው ቪዲዮ ድረስ እስከንገናኝ ቸር እንሰንብት።